ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ሰላም ሰላም ለእናንተ የማራኪ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማራኪ ዩቱብ ነው። የማራኪ ዩቱብን share፣ like፣ subscribe ያደረጋችሁ አበረታቱኝ። እንዲሁም በቅንነት የምታበረታቱኝ ደግሞ ከልብ ነው የማመሰግነው። እንግዲህ ዛሬ ደግሞ አዲስ ነገር ይዤ በአዲስ ቪዲዮ ተከስቻለሁ። እስከ መጨረሻው ተከታተሉኝ ማለት ነው ዶች። እንግዲህ ዛሬ ይዤ የቀረብኩት ሰሞኑን ትናንትናና ዛሬ ያው የሚወራውና የተፈጠረው ነገር በጣም የሚያሳዝን ነገር ነው። እንግዲህ ርዕሴ ምንድነው ጥፋቱ ነው የወንድማችን ዘመነ ማለት ነው። ዘመነ በእስር መታሰር እስኪ ስንቶቻችሁን አሳዝኗል? እኔ ኢትዮጵያ ላይ ማለት ነው እኔ ሰላም ሰላም ናፈቀን እኮ፣ ሁልጊዜ ሞት ነው፣ ሁልጊዜ እስር ነው፣ ሁልጊዜ ስቃይ ነው ማለት ነው። እና እግዚአብሔር በቃ ይበለን እስኪ እንደው በቃ ይበለን። እኔ በጣም ነው ያዘንኩትኝ። እና ይሄ ሰውዬ ምንድን ነው ጥፋቱ? እስኪ ጥፋቱ የአማራ ክልል ምንድን ነው? በተለይ ባህር ዳሮች ማለት ነው በጣም እንትን እያለ ነው ማለት ነው። በጣም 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 እየተሸወድን ነው። የራሳችን ሰዎች እያስገደልን ነው፣ እያሳሰርን ነው። እንግዲህ በቅርብ ጊዜ ያው እንደዋዛ አለፈ ታስታውሳላችሁ። ብዙ ባለስልጣኖችን አጥተናል። እነ ዶክተር አምባቸው፣ ኧረ ስንቱ ስንቱን ልጥራቸው ማለት ነው። እና አሳምነው ጽጌ እንግዲህ እኔ ማዕረጋቸውን ለመጥራት እንትን እውቀት ስለሌለኝ ነው። እና በጣም ብዙ ብዙዎችን አጥተናል። እና ለምንድን ነው ግን እንደዚህ የሚሆነው ማለት ነው? በመጀመሪያ ሀገራችን ኢትዮጵያ ዳር ድንበሯ ሰላም ሆና ሁላችንም በሰላም እንድንኖር ነው ምኞቴ ማለት ነው። ሲቀጥል ደግሞ በየክልሉ በየሀገሩ ማለት ነው በፍቅር በሰላም እየኖረ ያው ኢትዮጵያ ላይ እንግዲህ የሚኖር ሕዝብ በአሁኑ ሰዓት ግን ይሄ ፍቅር እና የሰላም ጠፍቶ በየቦታው ጦርነት ነው፣ በየቦታው ረብሻ ነው፣ በየቦታው ችግር ነው፣ በየቦታው መፈናቀል ነው። እና አሁን የሌላው መፈናቀል የሌላው መሞት አንሶን እዚህ መሀል ላይ ያሉት እንኳን እንዴት እንዴት ይታሰራሉ? የሚረዱን የሚያግዙን ማለት ለኢትዮጵያ እንዲሁም ደግሞ ለአማራ ክልል በጣም ዓይን የሆኑትን ሰዎች ለምንድን ነው እንዲገደሉ፣ እንዲታሰሩ፣ እንዲሰቃዩ ራሳችን አማራዎች ማለት ነው እንዲህ የምናደርገው? እኔ በጣም ነው ያዘንኩትኝ። ይህን የመሰለ እንቁ እንቁ ጀግና ማለት ነው። ወንድ ልጅ ተወልዶ እንደዚህ ጀግና ሲሆን በጣም ደስ ይላል ማለት ነው። ጀግና ሲሆን በሁሉም ነገር በቃ ጀግና፣ የስራ ሰው ጀግና፣ ታማኝ፣ ሀቀኛ ሲሆን ደስ ይላል። እና ይሄ ደግሞ ዘመነ ደግሞ በጣም ጀግና ነው። በእውነት ነው የምላችሁ ሳየው በቃ ደስ የሚል፣ ሲናገር ደስ የሚል፣ ሲያወራ ደስ የሚል እና ይሄን የመሰለ ጀግና እንዴት ራሳችሁ አሳልፋችሁ ለእስር ትዳርጉታላችሁ? በተለይ በአሁኑ ሰዓት ላይ ማለት ነው አማራ እየተሰቃየ እየተገደለ እየተፈናቀለ ባለበት ወቅት ላይ እንዴት እንደዚህ ያደርጋሉ? እኔ በጣም ነው የተሰማኝ ማለት ነው። በእርግጥ እኔ ሰምተው ይፈቱታል ብዬ ሳይሆን እኔ ግን በጣም ስላዘንኩና ስለተሰማኝ ነው። እና ትናንትና እውነቴን ነው የምላችሁ በጣም ተናድጄ ዋልኩኝ ማለት ነው። በእርግጥ እግዚአብሔር ነፃ ያወጣዋል። እግዚአብሔር ነገ ነገ ወጥቶ እንደምናየው ተስፋ እናደርጋለን። ግን እኔ በጣም ነው የተሰማኝ፣ እውነቴን ነው የምላችሁ። የሞቱት እነ አሳምነውን እንትን እያልን እያዘነ ለእነሱ እያዘነ ግን ያሉትን ካልጠበቅናቸው ምን ዋጋ አለው? ሁልጊዜ ከሞተና አንድ ሰው ከሞተ ካለፈ በኋላ ለምንድን ነው ግን የሚመሰገነው ማለት ነው? እያለ ነው ጎበዝ መሆን ማለት ነው። እያለ መተጋገዝ፣ መፋቀር፣ መስማማት። አዎ ኢትዮጵያ አንድ መሆን ያለብን እያለን በህይወት እያለን ነው። እኔ በጣም እኔ እንጃ ምን ብዬ እንደምናገር አላውቅም። እና አሁን ይሄን የመሰለ ጀግና በእናታችሁ ውይ! እኔ ግን ይሄንን እንደዚህ ያሳሰራችሁት ያሰራችሁት ራሱ ማለት ነው እግዚአብሔር የስራችሁን ይስጣችሁ። ድሮ የሚሰራና ጥሩ የሚናገር እውነተኛ ሰው አይኖርባትም ኢትዮጵያ ላይ ማለት ነው።
አስመሳይ ነው ማለት ነው። ከላይ እስከታች እንግዲህ እንደምታዩት ነው ማለት ነው። ሁልጊዜ ሞት ነው፣ ሁልጊዜ ስቃይ ነው። ይሄ ሰው ምን አደረገሽ? ሰው ገደለ፣ ሰው አሰቃየ፣ ሰው አፈናቀለ፣ ምንም ያደረገው ነገር የለም። ግን በጣም ነው የሚያስጠላው ማለት ነው። በጣም ያስጠላል። እኔ በጣም ስለተሰማኝ ነው እውነት። እና እግዚአብሔር ይላቸው፣ እግዚአብሔር ይላቸው። እኔ በጣም ነው የተሰማኝ እንደዚህ በማድረግ ተመርቆ በማድረግ ስልጣን ስራ የነበረው ሰው ያን ሁሉ ትቶ ለወገኑ እየታገለ ያለ ጀግና ነው። ራሳችን ለራሳችን ፍቅር አጥተን እንዲህ ያሳሰራችሁት ማለት ነው። እና ፍቅር ይስጠን ነው የምለው። እኔ ግን እኔ እንጃ ምን እንደምል አላውቅም። እግዚአብሔር በእርግጥ እግዚአብሔር ነው ፍቅርን ለሁላችንም አንድ የሚያደርገን እግዚአብሔር ነው። ሰውን ሰውን ተራርቶ የሚሆን ነገር የለም። በሰው መመካትም አይደለም። ግን ቢሆንም እንዲህ ጀግናዎችን እንዲህ የሆኑት ሰዎችን ለምን እንደዚህ አሳልፋችሁ ትሰጣላችሁ? ለብር ብላችሁ ማለት ነው። ለብር ብላችሁን ጊዜ እኮ በትንሽ ብር ተታላችሁ ነው እንደዚህ የምታስዙት። እውነት ለምንድን ነው ግን እንደዚህ ምቀኛ የሆነው ሰዎቻችን? እንደዚህ ያስጠላ። ማርያምን እኔ እንጃ ምን እንደምል አላውቅም። ኧረ በስመ አብ። በእርግጥ በህይወት መኖሩ ደስ ይለኛል። በመታሰሩ ባዝንም በህይወት መኖሩ ነገ ደግሞ አዲስ ቀን ነው፣ እግዚአብሔር የሚሳነው ነገር የለም። ግን በጣም ነው የተሰማኝ ማለት ነው። ያለምንም ጥፋቱ ማለት ነው። ያለምንም ጥፋተኛ ጥፋት የሚባል ነገር ይሄ የለበትም። የተገኘው እኮ ወንጀል እየሰራ አይደለም ያለው፣ ከክልሉ ከራሱ ክልል ላይ ነው። በቃ መብቱ ነው መኖር። ከክልሉ ላይ እንዴት ታስዙታላችሁ? የአማራ ክልል አመራሮች ግን በእውነት ነው የምላችሁ በጣም የወረዳችሁ ናችሁ ነው ብዬ ነው የማስበው። እንግዲህ በቃ በጣም ደህና ደህና ሰው እያጣን ነው። በጣም እንጃ እነ ዶክተር አምባቸው በዛን ሰዓት ላይ እንግዲህ የሞቱት ብዙ ናቸው፣ ብዙ አመራሮች አሉ። ግን እኔ ኢትዮጵያ ውስጥ ማለት ነው እንደዚህ ብዙ ጊዜ ችግር ሲፈጠር ማለት ነው ይፈጠራል፣ ይሞታሉ፣ ምን ይላሉ፣ ግን ይረሳል አይደለ? እኔ ግን በህይወት የማረሳቸው ማለት ነው ኢንጂነር በቀለ እና ዶክተር አምባቸው እና አሳምነው ጽጌ ብዙ ሰው አሉ እና እነዚህ ሰዎች በቃ አሟሟታቸው በጣም ነው የሚያሳዝነኝ ማለት ነው። በጣም እንትን ይለኛል እና አሁንም ደግሞ ከነዛ እንኳን ትምህርት ወስደን እውቀት ወስደን እንደዚህ አሁን ያሉትን እንኳን መጠበቅና መንከባከብ ሲገባ ጭራሽ የራሳችን እያሳዝን እንደዚህ እናደርጋቸዋለን። ጭራሽ እውነት ነው የምላቸው። አሁን አስራችሁ ምን ልታደርጉት ነው? እሺ ለምን እንዳሰሩት እስኪ ምን አደረገ? ሰረቀ? ሲሰርቅ ታገኘ? ምን ሲያረግ ተገኘ? ኧረ ብቻ ምን እንደምን አላውቅም። ግን እኔ በጣም ነው የተናደድኩትኝ፣ በጣም አዝኛለሁ። እግዚአብሔር የሚሳነው ነገር የለም። ተፈቶ እንዲያዩ ተስፋ ተፈቶ አየዋለሁ ብዬ ተስፋ አደርጋለሁ። እኔ እንጃ ብቻ እኔ ምን እንደምል አላውቅም፣ ምን እንደምል አላውቅም። በጣም የተሰማኝ ማለት ነው። የወገኖቻችን ስቃይ እየሰማን እያዘንን ጭራሽ የራሳችን ሰው እንደዚህ አሳልፈን እንደዚህ እናደርጋለን። የኧረ እውቀት ውሰዱ በእውነት እኔ እንጃ። ተማሩ እስኪ እርስ በርሳችሁ ተፋቀሩ፣ ተዋደዱ፣ እንዋደድ። እንዴ ምን አይነት ጭካኔ ነው ግን እንደዚህ አይነት ጭካኔ ማለት ነው። ለብር ብላችሁ ለገንዘብ ብሎ መሸጥ ወንድምን በጣም ነው የሚያሳዝነው ማለት ነው። እግዚአብሔር ነገ አዲስ ቀን ነው። እግዚአብሔር ነፃ ያውጣ። እውነት እመቤቴ ማርያም ነፃ እንድታወጣ ተስፋ አድርጋለሁ፣ እጸልያለሁ እኔም ማለት ነው። ሌላማ ምንም ማድረግ አልችልም። ግን እንዲህ ኢትዮጵያ እየታመሰች ባለችበት ወቅት እንደዚህ አይነት ሰዎች ጭራሽ መያዝና መታሰር የለባቸውም። እውነት ነው የምላችሁ የለባቸውም። የባህር ዳር ልጆች ደግሞ ነቃ በሉ፣ ነቃ በሉ። እውነት አመራሮቻችን እንደዚህ ደህና ደህና ሰዎችን አታስበሉ፣ አታስይዙ፣ አታስበሉ። እውነት መንቃት አለባችሁ። በጣም ነው ያዘንኩት እንዴ! ይህ ስንት ስንት ይደርሳል የተባለ ሰው እንደዚህ ያሳስራሉ እንዴ? በጌታ አንድ ሰው ቢገኝ እሱ እና እናንተስ ምን ተሰማችሁ? አላዘናችሁም? እኔ በጣም ነው የተሰማኝ። እውነቴን ነው የምላችሁ። ይሄ ሰው ወይም የሌላን ክልል የሚያፈናቅል አይደለም፣ የሌላን ብሔረሰብ የሚጎዳም የሚጨቁንም አይደለም። በቃ መልካም ሰው ነው፣ ግን አካባቢውን አገሩን ይጠብቃል በቃ። እና እንደዚህ አይነት ሰው ደግሞ ለሁሉም ብሔረሰብ አስፈላጊ ነው። በቃ ሁሉም ብሔረሰብ እንደዚህ አይነት ሰው መኖር አለበት፣ እንደውም በየሁሉም ማለት ነው። ይሄ ዘረኛም አይደለም፣ ወይም የሌለውን ዘር የአማራን ክልል እየጠበቀ የሌለውን ዘር የሚዋጋ አይደለም። ሁሉንም ይወዳል። ኢትዮጵያን የበለጠ ይወዳል። ግን በጣም ለእንትኖች ግን እንደ ጠባቂ ነበር። በጣም ጎበዝ ነበር እና በጣም ነው ያዘንኩት ማለት ነው። በጣም ነው ያዘንኩት። የማንንም ክልል የማይጠላም፣ ከማንም ጋር ጸብ የለበትም። ግን ኢትዮጵያንና አገሩን ይወዳል ማለት ነው። እንደዚህ አይነት ሰው ደግሞ መከበር አለበት። የምን እስር ነው? መታሰር የለበትም ብዬ አስባለሁ። እኔ ግን በቃ እኔ እንጃ ሳላስበው ነው የማወራው እና ካስቀየምኳችሁ ይቅርታ። እውነቴን ነው የምላችሁ፣ በቃ ተሰማኝ ማለት ነው። በጣም ስለተሰማኝ ነው። እግዚአብሔር ነፃ እንደሚያወጣው ደግሞ አምናለሁ፣ አልጠራጠርም። አማራ አሁንም ቢሆን እየተሰቃየ ነው ያለው እና አማራንም እግዚአብሔር ነፃ ያውጣው። ኢትዮጵያ ሙሉ ሕዝብ በነገራችን ላይ አንድ ብሔር እንትን ሲል የሌላው ብሔር ሰላም ያገኛል ማለት አይደለም። ሁሉም ብሔር ነው በእውነት ሰላም ያጣው። በነገራችን ላይ ኢትዮጵያ ላይ ሁሉም ብሔረሰብ ነው ሰላም ያጣው እና ሰላማችን ይመልሰው፣ አንድ ያድርገን እግዚአብሔር፣ አንድ ያድርገን። እንግዲህ በ2015 አንድ ያድርገን እላለሁ። ስለተከታተላችሁኝ ከልብ ነው የማመሰግነው። እዚህ በላይ ብዙ በተናገርኩኝ ግን ምንም ዋጋ የለው ማለት ነው። ሰሚ የሌለው ነገር ነው እና እግዚአብሔር እሱ ነፃ ያውጣው፣ ባለበትም መብራን ትጠብቀው። እኔ ግን በጣም ነው የተሰማኝ ማለት ነው። አገራችን ኢትዮጵያንም እግዚአብሔር ሰላም ያድርግልን እና ሁላችንም ልንናገር ይገባል እላለሁ። እግዚአብሔር ይጠብቅልን፣ ይጠብቅልን፣ ነፃ ያውጣልን። ስለተከታተላችሁኝ ከልብ ነው የማመሰግን። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሰንብቱልኝ። ማራኪ ዩቱብ ነበርኩ። Share፣ like፣ subscribe ያደርጋችሁ አበረታቱኝ። እወዳችኋለሁ ሁላችሁንም። ኢትዮጵያ ሀገራችን እግዚአብሔር ሰላም ያድርግልን።